እንደምን አላችሁ እያልኩኝ በአዲስ ቪዲዮ መጥቼላችኋለሁ። መግቢያ ላይ እንግዲህ እንዳዳመጣችሁት ሶፊ በአንደበቷ እንግዲህ እኔና ቶፊቅ ተለያይተናል ስትል ተናግራለች ማለት ነው። በጣም የሚያሳዝነው እንግዲህ ከስደት እሱም ብዬ ተመልሼ አላማዬን ታላሳካ ለሱ ብዬ ሀገር ገብቼ ጉድ አረገኝ፣ እሱ ሌላ ሊያገባ ነው ትለናለች። እንግዲህ ምንም ማድረግ አይቻልም። እውነት ለመናገር ልጅ ተውፊቅ በጣም ብዙ ልጆች ጋር ነው እንግዲህ ለስራም ጉዳይ ይሁን ልምድ ብሎበት ይሁን በጣም ከብዙ ልጆች ጋር ከብዙ ሴቶች ጋር ነው እንግዲህ ቪዲዮ እየሰራ የምናየው ማለት ነው። So ሶፊ እንግዲህ አትናደጂ ማለት ነው፣ አትበሳጪ። በጣም ስሜታዊ ሆና እያለቀሰች 11 ወር ምናምን በጣም ደስተኛ ህይወት ነበረ። ግን ካሁን በላይ ለራሴ ቤት ተከራይቼ ነው የምኖረው፣ በጣም ነው የሚያሳዝነው፣ አጽናኑኝ ምናምን እያለች ነው እንግዲህ። አይዞሽ ምንም ማድረግ አይቻልም። ልጅ ተውፊቅ እንግዲህ ማርናታ መጀመሪያ እንግዲህ ከማርናታ ጋር ነበረ ሊያገባ ነው እያለ በጣም ብዙ ቪዲዮ እየሰራ የነበረው ከማርናታ ጋር ነው። ማርናታ ደግሞ አገባች። So አንቺ ደግሞ ከሳውዲ ገብተሽ እንግዲህ አገባሹ አግብተሽውም ይሁን prank የሚሆን እኛ የምናውቀው የለንም። እኛ ተመልካቾች እብደት እንግዲህ የሰርግ ቪዲዮ አላየንም። እንግዲህ ለቪዲዮ ይሁን ለ prank ይሁን እንግዲህ የተጠጋሽው እኛ አናቅም። ስለ የሰርግ ቪዲዮ አላየን። እኛ ተመልካቾችም እኮ ግራ ገባን። እውነት ለመናገር ግራ አጋባችሁን። ትናንትና ተጋባን አላችሁ፣ ዛሬ ደግሞ ተለያየን። ኧረ ተው ግራ አታጋቡና፣ ግራ አታጋቡ። በእርግጥ ልጅ ተውፊቅ ሶፊን ታገባ ወዲህ ብዙም ቪዲዮ እየሰራ አይደለም እውነት ለመናገር ሶፊ ጋር ሳይሆን በፊት ነበር እንዲሁም ከብዙ ሴቶች ልጆች ጋር እየሰራ የነበረው። ቢያንስ አመት ምናምን ሊሆነው ነው ልጅ ቶፊቅ YouTube channel መስራት ካቆመ ማለት ነው። So ሶፊን አገባ ተጋባን ታለ ወዲህ ቪዲዮ ሰርተው አያውቁም ከሶፊ ጋር። ሰሩ ቢባሉ አንድ ሁለት ሶስት ቢሆን ነው ማለት ነው። ስለዚህ ሶፊ ባሌ ነው ትያለሽ። እኛ ባልሽ ይሁን ጓደኛሽ ይሁን ውሽማሽ እንግዲህ እኛ አናውቅም ማለት ነው። እንግዲህ የሰርግ ቪዲዮ ላይ የለ ነገሩ የሰርግ ቬሎ እያስተዋወቃችሁ ሰርግ ነው ብትሉንም እኛ እናምናችኋለን ማለት ነው። ስለዚህ ሶፊዬ እንግዲህ አይዞሽ ጽናቱን ይስጥሽ ማለት ነው። እኛ የአረብ ሀገር ሰዎች ጀግናንን ምናምን ታይ እንጂ እንዴ ታይ እንጂ ቀላል ጀግናንን እንዴ። ስለዚህ ራስሽን አትግጂ እያለቀሽ ማለት ነው። እና አንቺ ለሱ ብለሽ ሀገር ገብተሽ እሱ እንደስታረገሽ እውነት ልጅ ተውፊቅ እውነት በጣም ተሳስቷል። ሲጀመር እሱ ከ10 ሴት ጋር አይደል እንደ ሲጃጃል የሚውለው እውነት ለመናገር ዩቲዩብ ላይ አይሰራም። በነገራችን ላይ ቲክቶክ ላይ ግን በጣም ብዙ ናቸው ሴቶቹ፣ በጣም ብዙ ስፍር ቁጥር የሌላቸው ማለት ነው። ስለዚህ ሶፊ እንግዲህ ምን ታደርጊዋለሽ? እንግዲህ ጠንከር በይ ማለት ነው። እና ወንዶች እንደው ወይ በቃ ተለያዩ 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 ወይስ prank ልትሰሩን አስባችሁ ነው? ዩቲዩብ ስለጠፋችሁ ተለያይተናል በሚል ርዕስ አንጥታችሁ ተውፊቅ አንድ ሲል አንቺ አንድ ሲል ዩቲዩብ ልታዘጉን ነው ማለት ነው። አንቺ አንድ መልስ ስጢ፣ ልጅ ተውፊቅ አንድ መልስ ሲሰጥ ልታዝጉን ፈልጋችሁ የሆነ ዩቲዩብ ላይ ማለት ነው። Prank ልትሰሩብን ሊሆን ይችላል። ስለዚህ ወንዶች እኮ ልባተዋል ማለት ይቻላል። ግን ልጅ ቶፊቅ እውነት በጣም ስህተት ነው። ሚስቱ ከሆንሽ ታገባሽ ለምን ከአስሩ ካንቺ ጋር አይሰራም እንዴ? ከአንቺ ከሚስቱ ጋር እኮ ቢሰራ እንደውም እይታ ይኖረዋል። ግን እሱ በጣም ከብዙ ሴቶች ጋር ነው ቪዲዮ የሚሰራ፣ በጣም ከብዙ ማለት ነው። ቲክቶክ ላይ በጣም ከብዙ ሴቶች ጋር ማለት ይቻላል። ስለዚህ ሶፊዬ እንግዲህ አታልቅሽ፣ ጽናቱን ይስጥሽ ማለት ነው። ስለዚህ 11 ወር 10 ወር አብረን ተቀምጠናል። በጣም ደስ የሚል ህይወት ነበረኝ። የችን 10 ወር ወራቶች ብለሻት ነው እንዴ? ሰው 10 አመት 20 አመት ይቀመጣል። ይች እኮ በዘልዘል ዝም ብሎ በውጭ ላይ ያሳለፍሻት ህይወት ናት። ስለዚህ ለሱም ብለሽ ከሳኡዲ ለሱም ብለሽ ወደ ሀገር መግባት አልነበረብሽም ነበር። አላማሽን ሳታሳኪ አላማዬን ሳላሳካ ለሱ ብዬ ሄጄ ጉድ ሰራኝ። አሁን ተየት ይመጣል ወይ ተመልሰሽ ነይ እንግዲህ ምን ታደርጊዋለች? እንግዲህ ብርሽ ታለቀ ተመልሰሽ ነይ እንግዲህ በቃ ምንም ማድረግ አይቻልም።
አላማዬን ሳላሳካ ብለሻል። እንግዲህ ለሱ ብዬ ሀገር ገብቼ እንደዚህ ጉድ ሰራኝ ብለሻል። በቃ ተመልሰሽ ነው የአረብ ሀገር ይቀበልሻል። እሱ የማይቀበለው ሰው የለም። ስለዚህ መጀመሪያ ለወንድ ብላችሁ አላማችሁን ስታችሁ ያቀዳችሁትን እቅድ ሳታሟሉ ሳታሳኩ እንደው አትሄዱ። እውነት ይኸው ሶፊ ተናገረች እኮ፣ ለሱ ብዬ አላማዬን ሳላሳካ ሁሌን ነገር ትቼ ለሱ ብዬ ሀገር ገብቼ ጉድ ሰራኝ ጉድ አረገኝ አለች። ስለዚህ እንደዚህ አይነት የሚያሰባችሁ ሴቶች ካላችሁ እንግዲህ ከሶፊ ተማሩ ማለት ነው። አረ እንዳለልኝ እሆናለሁ እዛው ልሄድ ብላችሁ የሆነ ነገር ጀምራችሁ እሱን ሳታሳኩ ሄዳችሁ ይሄው እንደ ሶፊ እንዳትሆኑ ማለት ነው። እንግዲህ ታሁኑ ያሰባችሁ ተጠንቅቁበት ማለት ነው። እና ሶፊዬ አይዞሽ የኔ ውድ አይዞሽ አይዞሽ ማለት ነው። አይዞሽ እንግዲህ ልጅ ተውፊቅ ልቦና ይስጠው። እሱ ከማርናታ ጋር ነበረ ሃይማኖታቸው አይፈቅድም ሃይማኖታቸው አይፈቅድም ሲል አገባች አለ። አገባች ብለ ቦሰታለን ጠይብ ታገባች ብለን ደግሞ ሌሎቹም ጋር እንደሱ እየሰራ ነው ያለው ማለት ነው። ስለዚህ ሶፊዬ እንግዲህ አታለቃሽብን አታለቃሽብን። መጀመሪያ ነበር እንግዲህ መጀመሪያ ነበር መጥኖ መደቆስ ይላል። ስለዚህ ሲጀመር አንቺ ድሮውንም ማለት ነው ድሮውንም ሲጀመር ሶፊ የራስሽ እኔው የፍቅር ጥያቄ አቅርቤ የለ ነው ብለሻል። ስለዚህ አንቺ ታቀረብሽለት እንግዲህ አንቺው መወሰን አለብሽ ማለት ነው። ወንድ ልጅ ሲለማመጡት አይወድም፣ በነገራችን ላይ ይኮራል። ስለዚህ አንቺ የፍቅር ጥያቄ አቅርበሽለት እሱ እንደዚህ አልፈልግሽም ታለሽ እንግዲህ ምንም ማድረግ አይቻልም ማለት ነው አይደል እንደ ውዶች ይሄ። ስለዚህ ይሄን ይመስላል ማለት ነው የዛሬው ቪዲዮ የውዶችዬ። ቪዲዮውን like፣ share በማድረግ ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ። በሌላ ቪዲዮ እስከመጣ bye bye።